ኢትዮጵያዊነት በረጅም ዘመን በህዝቦች ግንኙነት የተፈጠረ የማይበጣጠስ የቤተሰብ ግንኙነት ነው። ኢትዮጵያዊነት በረጅም ጊዜ ጉዟችን የሚያጋጥሙ ችግሮችን በሙሉ ያለፈ አሸናፊነት ነው። ችግርን መሻገር ብቃት ነው ኢትዮጵያዊነት። ኢትዮጵያዊነት በብዝሃነት የደመቀ ህብረ ብሔራዊነት ጉዞ ነው።
ሀገር እንዲህ በተዋቡ ቃላት ብትወደስ፣ ኢትዮጵያዊ እንዲህ በምልአት ቢገለጥ ደልዳላ መረገጫ ያለው ትላንትን ማስፈንጠሪያ አድርጎ ነው። ኢትዮጵያ የረዥም ዘመን የመንግስት ታሪክ ባለቤት መሆኗ አስረጂ ነው። ነባር የስርዓተ መንግስት ባለቤቷና ለሀገረ መንግስት ግንባቷ መደላድል ቢፈጥርም የተቋጨ ሆኖ ግን አይገኝም። ጠንካራ ብሔረ መንግስትና ሀገረ መንግስት አለመገንባቱ ደግሞ በኩራት የሚነገር ማንነት ውስጥ መሞላት የሚገባው ውስንነትን ፈጥሯል። በእነዚህ የታላቅነት ዓመታት ዑደት ውስጥ የአሰባሳቢ ሀገራዊ ገዢ ትርክት አለመፈጠር ወደ ዛሬ ለተሻገሩ ችግሮች ጭምር በመንስኤነት ይነሳል።
ኢትዮጵያ ባለፉት ዓመታት በነበረን ጉዞ አገራዊ የሆነ ገዢ ትርክት መፍጠር አልቻልንም። ይሄ አንዱና ዋነኛው የፖለቲካ ስብራታችን ውስጥ የሚታይ ችግር ነው ብለው ብልጽግና ፓርቲና የለውጡ መንግስት የጀመራቸው ስራዎች አሉት። ኢትዮጵያ ውስጥ ብሔራዊነት ገዢ ትርክት ሆኖ መውጣት አለበት። ብሔራዊነት በተደጋጋሚ እንዳነሳ ነው አሳታፊነት፣ አካታችነት፣ ህገ መንግስታዊነት፣ እኩልነት እና መላው ኢትዮጵያውያን ሁሉንም ኢትዮጵያውያን የጋራ ሀገርና የሁላችን ሀገር ናት ብሎ ማሰብ እንዲችሉ የሚያደርግ እሳቤ ለሁላችን የምትሆን ኢትዮጵያን የመገንባት አቅጣጫ ነው።
ትላንትን እርሾ ያደረገ የሀገረ መንግስትና ብሔረ መንግስት ግንባታ ያልተቋረጠ ጥረትን የሚጠይቅ ሆኖ ይገኛል። ብልጽግና እንደ ፓርቲ፣ እንደ መንግስትም እንደ አስፈጻሚ አካል ከፋፋይ የሆኑ ነጠላ ትርክቶችን በመንቀል አሰባሳቢ ገዢ ትርክቶችን በመትከል ደፋ ቀና እያሉ ለመሆናቸው አብነቶች አሉ። ጉዳዩ የጋራ ነውና አካታች ምክክሮችን በማካሄድ የተሻለ ሀገራዊ መግባባትን ለመፍጠር የሀገራዊ የምክክር ኮሚሽን ተቋቁሞ ወደ ስራ መግባት የተግባራዊ እርምጃው አንኳር ነው።
እንደ ሀገር ሀገራዊ ምክክር ኮሚሽን የተቋቋመበትን ዓላማ ለማሳካት ብልጽግና እንደ አንድ stakeholder እና መንግስትም እንደ አገርን እየመራ እንዳለ መንግስት፣ የለውጡ መንግስት የራሳችን የማይተካ ሚና በመጫወት የሀገራዊ ምክክር ኮሚሽኑ ስራ ዳር እንዲደርስ እናደርጋለን። በዚያውም ኢትዮጵያውያን እስካሁን ብሔራዊ መግባባት ባልፈጠርንባቸው ጉዳዮች ላይ ያለውን ችግርንም እንፈታለን። አንድ ሁለተኛ፣ ሀገራዊ ምልክቶቻችን ዙሪያ መግባባት የለንም አይደል? በተለያየ ጊዜ ይነሳል። በእነዚህ ዙሪያ ላይ ያለውንም ቁጭ ብለን ችግሩን እንፈታለን። ከታሪክ ጋር ተያይዞ፣ ከትናንት ጋር ተያይዞ የሚነሱ ጉዳዮችንም ችግሩን ቁጭ ብለን ተነጋግረን በይቅርታ በእርቅና ወደፊትን ታሳቢ በማድረግ ችግሩን እንፈታለን ተብሎ አቅጣጫ ተቀምጧል ማለት ነው።
የተሻለች ኢትዮጵያን ለመፍጠር ሁሉም የፖለቲካ ፓርቲዎች፣ ምሁራን አለመግባባቶችን በውይይትና በሰላማዊ መንገድ የመፍታት ልምድን ማዳበር የተያዘውን ውጥን ከግብ ለማድረስ ያግዛል።
ፖለቲካ ከሀገር በታች ነው። ኢትዮጵያ ስትኖር ፖለቲካ ይኖራል። ኢትዮጵያ ስትኖር ፖለቲካ ፓርቲ ማደራጀትም፣ መንቀሳቀስም፣ ስልጣን መያዝም፣ influence ማድረግም ኢትዮጵያ ስትኖር ይኖራል። ስለዚህ ጠንካራ ሀገር ለመገንባት ፖለቲከኞችም ብንሆን፣ ብልጽግና እንደ ገዢ ፓርቲ፣ ሌሎች ተፎካካሪ የፖለቲካ ፓርቲዎችም ቢሆን አገራዊ ጉዳዮች ላይ በጋራ መስራት አለብን ማለት ነው። በሀሳብ ወይም በፖለቲካ አጀንዳ ምክንያት እርስ በርስ የማንገዳደልበት አገር ለማድረግ እስከዛሬ ለምን አቃተን? አሁን ከዚህ መውጣት አለብን ብለው የሚመራመሩ አካላት፣ የሚወያዩ ሰዎች፣ ሀሳብ አመንጭ የሆኑ አሰላሳይ የሆኑ ምሁራን በዚህ ዙሪያ ላይ በጋራ መስራት አለብን ማለት ነው።
ጠንካራ ሀገረ መንግስት ግንባታ በኩራት የሚነገረውን የሀገራዊ ማንነት ምሰሶችን መጠቀምን ይጠይቃል። ሀገር በቀል እሴቶች የሂደቱ አካል መሆናቸውም ለዚህ ነው። የባህል፣ የፍትህ ተቋማት፣ የምክክር ልማዶች፣ የመብት ጥበቃ ትውፊቶችና መሰል ሀገር በቀል እውቀቶች የቀጠለውን የሀገረ መንግስትና የብሔረ መንግስት ግንባታ አስኚዎች ናቸው። እንደ ፍርድ ቤቶች፣ ምክር ቤቶችና ከሰብአዊ መብቶች ጋር የተያያዙ ስራዎችን የሚሰሩ የዴሞክራሲ ተቋማትን ማጠናከር ደግሞ በሁለተኛው የብልጽግና ፓርቲ ጉባኤ አቅጣጫ መቀመጡም ተገልጿል።
ነፃ ገለልተኛና ብቁ ተቋማትን መገንባት ካልተቻለ ጠንካራ ሀገር ለመገንባት ያስቸግራል። ብዙ ጊዜ ነፃ ገለልተኛና ብቁ ተቋማትን የመገንባት ስራ ብዙ ጊዜ attention ወስዶ፣ ብዙ ጊዜ ትኩረት ወስዶ ባለፉት የለውጥ ዓመታት ሲሰራበት ነው የቆየው። ለምሳሌ ዴሞክራሲያችን የተቋማት ማዕከል ያደረገ ተቋማዊ መሰረት ያለው የዴሞክራሲ ባህል መገንባት አለብን። ሀገራዊ እውቀቶችና ሀገራዊ እሴቶችን ማዕከል ያደረገ፣ የህዝብን ባህል ማዕከል ያደረገ የዴሞክራሲ ባህል መገንባት አለብን ተብሎ አቅጣጫ ተቀምጧል። ከዚህ አኳያ የተጀመሩ ስራዎች መልካም ናቸው። ከዚህ አኳያ የተቀመጡ ስራዎች ጥሩ ናቸው። እነዚህን መልካም ስራዎችን በሚያጠናክር መንገድ እንሄዳለን ተብሎ ነው የተቀመጠው ማለት ነው።
ብልጽግና ፓርቲ በሁለተኛው ጉባኤ ያስቀመጣቸው አቅጣጫዎች ተፈጻሚ እንዲሆኑ ሁሉም ዜጋ በተሰማራበት የስራ መስክ ውጤታማ በመሆን የበኩሉን መወጣት አለበት ሲሉም ገልጸዋል።